ጤና ይስጥልን፣ እንደምን ሰነበታችሁ ክቡራን ተመልካቾች፣ ዝግጅታችን እነሆ ተጀምሯል። የዛሬው ትኩረታችን የበዓል መጋበያ መዳረሻ ሰሞን ነውና የግብይት ሂደቱ ምን እንደሚመስል፣ በተለይ ደግሞ አማራጭ የገበያ ማዕከላትን ትኩረት አድርገን ቆይታ እናደርጋለን። የዛሬው ውይይታችን ከሌላው ጊዜ በተለየ ተመልካቾችም የሚሳተፉበትም ከተለያዩ የክልል ከተሞችም እንግዶች በቀጥታ ገብተው ማብራሪያዎችን የሚሰጡን፣ በተለይ ያሉትን አማራጮች የምናመላክትበት ነው የሚሆኑ። ስለዚህ ሁላችሁም በያላችሁበት ሆናችሁ የምትሳተፉበት እንጂ የምታደምጡት ወይም ደግሞ የምትከታተሉት ብቻ አይደለም። ስለዚህ በስልክ ቁጥሮቻችን ትደውሉልናላችሁ። እዚህ ስቱዲዮ ሁለት እንግዶች ይኖሩኛል። ለጊዜው አንድ እንግዳዬ ጋር እንቀጥላለን። የአዲስ አበባ ከተማ አስተዳደር ንግድና ግብይት ማስፋፊያ ዳይሬክተር አቶ መከታ አዳፍሬ እዚህ ስቱዲዮ ውስጥ ተገኝተዋል። ወደ በኋላ ደግሞ ከንግድና ቀጠናዊ ትስስር ሚኒስቴር የሕዝብ ግንኙነት ዳይሬክተሯ ቆየት ብለው የሚቀላቀሉ ነው የሚሆነው። ከባህር ዳርና ከሐዋሳ እንዲሁም ከሀረር ደግሞ ቆየት ብለው ከእያንዳንዱ ስቱዲዮ ገብተው አካባቢው ላይ ያለውን የግብይት ሁኔታ በተመለከተ ሰፋ ያለ ማብራሪያ ይሰጡናል ብለን እንጠብቃለን። ክቡራን ተመልካቾች አብራችሁ እንድትሆኑ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅ አብርሃም ታደሰ ነኝ። እንግዳዬ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ዛሬ የምንነጋገርበት ጉዳይ ዋናው የግብይት ሰሞን ነው። ዛሬ ነው አብዛኛው ገበያ የሚከናወነውና አዲስ አበባ ከሁሉም በተለየ መልኩ ደግሞ ግብይት ለማከናወን የተለየ ትኩረት ትፈልጋለች። አንደኛው ፍላጎቱ በጣም ሰፊ ከመሆኑም አንጻር እንደው በተጨባጭ በተለይ አማራጭ ገበያ በማስፋት ረገድ በቂ አቅርቦት እንዲኖር፣ ተመጣጣኝ ዋጋ እንዲኖርና ጥራት ያለው ምርት በማቅረብ ረገድ ምን ምን ስራዎች ተሰርተዋል፣ እየተሰሩ ነው?
መልካም። እንደሚታወቀው በዘንድሮ ዓመት የእስልምናና የክርስትና እምነት ሃይማኖታዊ በዓላት በተመሳሳይ ወቅት ላይ የሚከናወኑ መሆኑ ይታወቃል። በእነዚህ በዓላት ወቅት ደግሞ ከወትሮው በተለየ የከተማችን ነዋሪ ለበዓላቱ በጣም እጅግ አስፈላጊ የሆኑ መሰረታዊ የግብርናና የኢንዱስትሪ ምርቶች ፍላጎት ይጨምራል። ስለሆነም ይህን በዓል ገበያ ለማረጋጋት የከተማ አስተዳደሩ ከከተማ ጀምሮ እስከ ወረዳ ባለው መዋቅር ገበያውን ማረጋጋት የሚችል እቅድ አዘጋጅቶ በተጠናከረ ግብረ ኃይል እያከናወነ ይገኛል። የእቅዱ ከያዛቸው ዋና ዋና ጉዳዮች የመጀመሪያው መሰረታዊ የሚባሉ ለበዓሉ አስፈላጊ የሆኑ የግብርናና የኢንዱስትሪ ምርቶች አቅርቦት ማሻሻል እና የሕዝቡን ፍላጎት ማርካት ነው። ሁለተኛው ህገወጥ ንግድን መከላከልና ግብይቱ ጤናማ በሆነ መንገድ እንዲሳለጥ ማድረግ የሚሉ ዋና ዋና ጉዳዮችን ይዟል። ከዚህ አንጻር ከአቅርቦት አንጻር ያየን እንደሆነ ቅድም የጠቀስኳቸውን መሰረታዊ የሚባሉ ለበዓሉ አስፈላጊ የግብርናና የኢንዱስትሪ ምርቶች በሶስት መንገዶች ለከተማው ነዋሪ እንዲደርስ እየሰራን እንገኛለን። የመጀመሪያው በ11ዱም ክፍለ ከተሞችና 121 ወረዳዎች ላይ ወደ 188 የሚደርሱ የእሁድ ገበያዎችን እንዲመሰረቱ አድርገናል። የእነዚህ የእሁድ ገበያዎች ዓላማ ደግሞ የምርት አቅርቦቱን በማሻሻል የምርት ዋጋ የተመጣጠነ ሆኖ ጥራት ያለው ምርት ለህብረተሰቡ ተደራሽ እንዲሆን ለማድረግ ነው። ስለዚህ አንዱ አቅርቦትን የምንሰራበት በእነዚህ የእሁድ በተፈጠሩ የእሁድ ገበያዎች ላይ ከክልሎች ጋር ከከተማችን ውስጥ ካሉ በከተማ ግብርና የተሰማሩ በኢንተርፕራይዞች፣ የመሰረታዊ ሸማች ህብረት ስራ ማህበራት እንዲሁም ደግሞ በግብርና ስራ የተሰማሩ ባለሀብቶች እነዚህን በእነዚህ ገበያ ፋብሪካዎችን ጨምሮ አምራች ኢንዱስትሪዎችን ጨምሮ በእነዚህ እሁድ ገበያዎች ላይ ምርቶቻቸውን በቀጥታ የአቅርቦት ሰንሰለቱን በማሳጠር በቀጥታ በገበያዎች ላይ ራሳቸውን እንዲያቀርቡ በማድረግ በተመጣጠነ ዋጋ ለህብረተሰቡ እንዲያቀርብ እየሰራን ነው ማለት ነው። የመጀመሪያው አማራጭ። ሁለተኛው አማራጭ እንደሚታወቀው ይህንን የገበያ ንረት ለመከላከልና የኑሮ ውድነቱን ለመቀነስ የከተማ አስተዳደሩ በአምስቱም የከተማችን መግቢያ በሮች ላይ በጣም ግዙፍ የሆኑ የግብርና ገበያ ማዕከላት ተገንብተዋል። እግረ መንገድ ህብረተሰቡም እየተዋወቃቸው እንዲሄድ ለማድረግ በጣም አስፈላጊ ስለሆነ አንደኛው ከኮልፌ ክፍለ ከተማ ቤቴል አካባቢ ወረዳ 7 የሚባል ቦታ ላይ አንዱ የግብርና ምርት ገበያ ማዕከል ነው፣ አንዱ በር ነው።
በተለይ ወቅት ደግሞ አስፈላጊ
ሁለተኛው አቃቂ ክፍለ ከተማ ጥሩነሽ ቤጂንግ አካባቢ የተገነባ የገበያ ማዕከል አለ። ሶስተኛው ደግሞ ወደ ከሀያት ወደ ጣፎ ስንሄድ 2 ኪሎ ሜትር ከሀያት አደባባይ ወደ ጣፎ መስመር ላይ አንድ ግዙፍ ገበያ ማዕከል ተገንብቷል። አራተኛ ላፍቶ ገበያ ማዕከል ከሌሎች ገበያዎች በተለየ ህብረተሰቡ በደንብ የተዋወቀው ይመስለኛል። የአትክልትና ፍራፍሬ ገበያ ማዕከል አለ። ጀሞ ወደ መብራት ኃይል መሄጃ ላይም እንደዚሁ የገበያ ማዕከል አለ። እነዚህ በአብዛኛው የሰብልና አትክልትና ፍራፍሬ የገበያ ማዕከላት ናቸው። ሌሎች መንግስት ወጪ አውጥቶባቸው የእንስሳትና የእንስሳት ገበያ ማዕከላት አሉ። ያው ሸጎሌ፣ አቃቂ ያው ህብረተሰቡ በብዛት ለረጅም ጊዜ የቆዩ ስለሆነ ያውቃቸዋል። ስለዚህ በእነዚህ ገበያ ማዕከላትም ከክልሎች ጋር የገበያ ትስስር በመፍጠር ከአቻ ተቋማት ጋር ንግግር በማድረግና አርሶ አደርና ኢንቨስተሮች በቀጥታ ምርታቸውን በእነዚህ ገበያ ማዕከላት እንዲያስገቡ በማድረግ ገበያውን እንዲያረጋጉት እድል ፈጥረናል። በዚህ መሰረት ከፍተኛ የሆነ ምርት እየቀረበ ነው ያለው። ነገር ግን አዲስ ከመሆናቸው የተነሳ የከተማችን ነዋሪ በበቂ መጠን አልተዋወቀም። ስለዚህ ከዛሬው ቀን ጀምሮ እግረ መንገድ በደንብ እንዲያውቀውና ህብረተሰቡ በአቅራቢያው በሚገኘው ገበያ ማዕከል እየተገኘ በቀጥታ ከአርሶ አደሩ የመጣውን ትኩስ ምርት በተመጣጣኝ ዋጋ እያገኘ ኑሮውን የሚያግዝበት መንገድ መፍጠር ያስፈልጋል። ከተማ አስተዳደሩ አምኖበት እና ችግሩን ለመፍታት ታስቦ የተገነቡ እስከሆነ ጊዜ ድረስ ማለት ነው። ሁለተኛው አማራጭ የበዓል ገበያውን ለማረጋጋት በእነዚህ ገበያ ማዕከላት ምርት እንዲቀርብ ማድረግ ነው። ሶስተኛው እንደተለመደው ሁሉ የንግድ ትርኢትና ባዛሮችን በከተማችን ውስጥ በዓሉን አስመልክቶ እንዲዘጋጁ እያደረግን ያለ ነው። በእነዚህ ንግድ ትርኢትና ባዛሮች እንደዚሁ ቅድም የጠቀስኳቸው ተዋናያን ምርታቸውን ይዘው እንዲቀርቡ በማድረግ በሶስቱም የገበያ አማራጮች ምርቶች እንዲቀርቡ እያደረግን ስለሆነ ከአሁን በፊት ከነበረው አሁን ያለው አጠቃላይ የገበያ ሁኔታ በነበረን ምልከታና ክትትልና ቁጥጥር ዋጋው ከሞላ ጎደል በጣም የተረጋጋ እንደሆነ ያው ህብረተሰቡን በቀጣይ አስተያየት የሚሰጥበት ሆኖ ከቀድሞ የገበያ ዋጋዎች አንጻር ስናየው ግን በጣም የተሻለ እንደሆነና አሁንም ይህን ስራ አጠናክረን የምንቀጥል መሆኑን እግረ መንገዱን ለመግለጽ ነው የምፈልገው።
Okay፣ እንመለሳለን። ከሀረር ስቱዲዮ ደግሞ በቀጥታ መስመራችን ላይ ተገኝተው ማብራሪያ ይሰጡናል። በተለይ የግብይትን ሁኔታ ነው እየተመለከትን ያለ ነውና ግብይቱ ምን እንደሚመስል አቶ ሸሪፍ ከሀረር ስቱዲዮ በቀጥታ መስመር ላይ ነው የሚገኙት። አቶ ሸሪፍ እንደምን ዋሉ? እንደው ሀረር ምን እንደሚመስል በተለይ ደግሞ ከግብይቱ አንጻር ምን አይነት ዝግጅት እየተደረገ ነው? አማራጭ የገበያ ማዕከላትን በተለይ አዲስ አበባ ላይ አቶ መከታ በደንብ አድርጎ ቀደም ብሎ እየገለጻቸው ነበርና እዛ ሀረር ላይ ያለው ነገርስ ምን እንደሚመስል አጠር አድርገው ቢነግሩን።
ያው ወደዚህ ስቱዲዮ በቀጥታ ስለጋበዛችሁ እኔም አመሰግናለሁ። ስሜን እንደጠቀሳችሁ አቶ ሸሪፍ ኡመር የሀረሪ ክልል ንግድ ልማት ኤጀንሲ ኃላፊ ነኝ። ያው የተለያዩ የገበያ አማራጮች ነው ያሉ። በዓልንም ሌሎችም ሁኔታውን ኑሮ ውድነቱን ገበያን ከማረጋጋት አኳያ ባለፈውም ያው በቅርብ ከንግድ ሚኒስቴር መጥቶ እዚህ ለ supervision፣ ለክትትል፣ ለድጋፍም የመጡ አይቶ የሄዱበትና በጣም ጥሩ የግብይት ስርዓት እንዳለ የገለጹበት ሁኔታ ስላሉ አንደኛ ቅዳሜ ገበያ ነው ያለው ማለት ነው። ቅዳሜ ገበያው ላይ እዚህ አካባቢ ሀረር አካባቢ በፊት ባልተለመደ ሁኔታ ለየት ባለ ሁኔታ ማለት ነው ወደ ኤሬር፣ ሶፊ፣ ድሬ ጠያራ ሶስቱ ገጠር አካባቢዎች በክልሉ ከፍተኛ አመራር በተደረገው ድጋፍና ክትትል specially አትክልቶች ያው በደንብ በማምረት ለገበያ በደንብ እያቀረቡ ነውና ይሄ ቅዳሜ ገበያ ላይ በልዩ ሁኔታ ለህብረተሰቡ በዓልንም መሰረት ባደረገ በትክክል እየቀረበ ነው ማለት ነው። ይሄ ያው ከሌሎች ከዋጋም ከሁሉ ነገር ስናይ በጣም ለየት ይላል ማለት ነው። በፊት ሽንኩርት 120 150 ሲሸጥ በነበረበት ጊዜ ነበረ። አሁን ግን ሀረሪ ክልል ላይ 55 60 ብር ሽንኩርት እየተሸጠ ይገኛል። በጣም ብዙ የገበያ አማራጮችም አሉ ማለት ነው እና ይህንን ደግሞ ያው አጠናክሮ መቀጠል ይፈልጋል ማለት ነው። በዓልን ብቻ ሳይሆን ሌላውም ጊዜ በዚሁ መቀጠል ያስፈልጋል። ይህን ደግሞ ይህንን ገበያ አማራጭ ለየት የሚያደርግ አንዱ አንድ ስላሴ አካባቢ የሚባል ወይም ኪም ካፌ የሚባልበት አካባቢ ከሳምንት እስከ ሳምንት የገበያ አማራጭ አለ ማለት ነው። አካባቢ ቀጥታ ደላላ መሀል ሳይገባ ህብረተሰቡ ከሸማቹ ጋር እየተገናኘ፣ ቀጥታ አምራቹ ከህብረተሰቡ ጋር እየተገናኘ የሚያመጣበት ሁኔታው ስላሉ ይሄም ደግሞ አጠናክረን ምንቀጥል ይሆናል ማለት ነው።
መልካም አቶ ሸሪፍ፣ እንደው ምናልባት ብዙ አሁን ቀደም ብለን አዲስ አበባ ላይ ያለውን እንቅስቃሴ ስናነሳ ብዙ የገበያ ማዕከላት አማራጭ አሉ፣ በእንስሳት እርድ፣ በእንስሳት ተዋጽኦ እንዲሁም ደግሞ በፍጆታ ምርቶችና ሀረር አካባቢ እንደው ያለው አጠቃላይ አማራጮች ምንድን ናቸው? ህብረተሰቡ የት የት አካባቢ ሄዶ የፍጆታ ምርቶችን ሆነ የእንስሳት እርዶችን ቢገዛ የተሻለ የተመጣጠነ ዋጋ እንዲሁም አቅርቦት ሊያገኝ ይችላል ብለው የሚያስቡት ቦታ ካለ ቢጠቁሙን መልካም ነው።
አሁን ሀረር ላይ ያው ሁሉም ሰው ያውቃልና ያው የሀረር ሰንጋ የሀረር ፍየል ለየት ይላል ማለት ነው። እዛ ጀላባ አካባቢም ለበዓል በጣም ለየት ያሉ ገበያ አማራጮች አሉ። እዛ አካባቢም ያው የንግዱም ክትትልና ትልቅ ቁጥጥር አለ። ይህንንም በክልል ደረጃም የሚከታተል ግብረ ኃይልም አለ ማለት ነው። በንግዱ ብቻ ሳይሆን ግብረ ኃይልም አለ። ለበዓል ደግሞ በጣም የተመረጡ የገበያ አማራጮች አሉ። ለምሳሌ አሁን ሸዋበር ላይ የተለያዩ ሁሉ ነገሮች እዛ ማግኘት እንችላለን ማለት ነው። ትልቁ ያው ሀረር ሁላችንም የንግድ ማዕከል በፊት እንደነበረች እናውቀዋለን። በድሮም ጊዜ ምስራቅ አፍሪካና አረብ እዚህ አካባቢ ሲገበያይ እንደነበረ ትልቅ የገበያ ማዕከል ነበራት። ያንም የነበረ ጀጎል ውስጥም እዚህ ሸዋበር አካባቢ ትልቅ የገበያ ማዕከልና አንደኛ ህብረተሰቡ እዛ አካባቢ መሄድ መቻል አለበት ማለት ነው። ሁሉም የፋብሪካ ውጤቶችም አትክልቶችን ሁሉንም እዛ አካባቢ ሙሉ በሚባል ሁኔታ እዛ ማግኘት ይቻላል። ሌላ ደከር ላይ ሁሉንም ክልል ከዛ አካባቢ ነው የምገበያየው ማለት ነው። ከጅጅጋም ወደዚህ መጥቶ ወደ ባህር ዳር፣ መቀሌም፣ ሌሎች ወደ መሀል ሀገራትም መሄድ ሁኔታዎች ስላሉ ትልቅ አትክልቶችም እዛ አካባቢ ደከር አካባቢ ይገኛሉ። አራተኛም በልዩ ሁኔታ አራተኛ የሚባል ቦታም ትልቅ የገበያ ማዕከላቶችም አሉ። ወደ ፈላና በርም ኤረር በርም ትላልቅ የገበያ ማዕከላቶች ስላሉ ህብረተሰቡ ይህንን የገበያ አማራጭ በትክክል መጠቀም መቻል አለበት ማለት ነው።
መልካም አቶ ሸሪፍ፣ ላደረስከን ሰፋ ያለ መረጃ ከልብ እናመሰግናለን። እንግዲህ ሀረር አካባቢ የምትገኙ ሸማቾችም ወደ ተባሉት ቦታዎች ሄዳችሁ ተመጣጣኝ ዋጋ፣ በቂ አቅርቦትን ማግኘት ትችላላችሁ። መልካም የገበያ ጊዜን ተመኝተናል። መልካም ተመልካቾቻችን፣ በ011 2703 463፣ በ011 2704 235 ላይ ብትደውሉልን በተለይ ያላችሁበት አካባቢ ግብይቱ ምን እንደሚመስል፣ የገበያ አማራጮችንም እንግዲህ አቶ መከታ አዲስ አበባ ላይ ምን እንደሚመስል እየነገሩን ነው። አዲስ አበባ እንዲህ እንዲህ አይነት ቦታዎች እንዲህ እየተደረጉ ነው ቢሉን ምናልባት ጥቆማም ሊሆነን ይችላል። እሱም ብታደርሱ መልካም ነው። በያላችሁበት የምትሳተፉበት አማራጭ ነው። በማህበራዊ ገጻችንም በፌስቡክም በቀጥታ ልታገኙ ትችላላችሁ። በያላችሁበት ናችሁ ከኛ ጋር እንድትሆኑ አሁንም በድጋሚ የአክብሮት ግብዣችን ነው። አቶ መከታ፣ ቀደም ብለን እንዳነሳ ነው በተለይ አዲስ አበባ ቅድም ብዙ አማራጮች እንዳሉ እየገለጹልኝ ነበር። ምናልባት አማራጮች ብቻ በራሳቸው በቂ አይደለም። ለምሳሌ የሆነ ቦታ ሁሉን ስላገኘው ብቻ በቂ አይደለም። ነገር ግን ምንድን ነው ወደ ተባሉት ቦታዎች ለምሳሌ የትኞቹ የትኞቹ ቦታዎች ቀደም ብለን እንዳነሳ ነው ቢሄዱ ሸማቾቹ የተሻለ ነገር ያገኛሉ፣ አቅርቦት፣ ዋጋ እንዲሁም ደግሞ የግብይት ደህንነቱም ራሱ የተረጋገጠ የሚሆንበት ስፍራዎች የትኞቹ ናቸው? ግን ስንሄድስ ምንድን ነው የምናገኘው? የዋጋ ቅናሽ ላይ በተለይ የምናነሳው ጥያቄ ስለሚኖር ብዬ ነው።
በጣም ጥሩ። በተነሳው ጥያቄ መሰረት ከደህንነት አንጻር አጠቃላይ ተግባሩ እየተመራ ያለው በቅንጅት ነው። በቅንጅት ማለት የጸጥታ መዋቅሩም ሌሎች ተቋማትም፣ ለአብነት ለመጥቀስ ካስፈለገ ንግድ ቢሮ ራሱ አለ፣ ፖሊስ፣ ደንብ ማስከበር፣ ህብረት ስራ ኤጀንሲ I mean ኮሚሽን ሆኗል አሁን ህብረት ስራ ኮሚሽን፣ ትራፊክ management፣ መሬት ልማት፣ ሁሉም በዚህ ተግባር ላይ ይመለከታቸዋል የተባሉ የመንግስት ተቋማት በሙሉ ከከተማ ጀምሮ እስከ ወረዳ ድረስ ባለው መዋቅር በግብረ ኃይል ተዋቅረው የሚያከናውኑት ተግባር ነው። ስለዚህ በሁሉም ወረዳዎች ላይ ቅድም እንደጠቀስኩት ወደ 188፣ አጠቃላይ ወረዳዎቻችን 121 አካባቢ ናቸው ይታወቃል። በ121 ወረዳዎች 188 የሚደርሱ የእሁድ ገበያዎች ናቸው ያሉት። ይሄ ማለት በአንድ ወረዳ አንድ በትንሹ ይኖራል፣ ግን በተቀራራቢ በአንድ ወረዳ ሁለት ገበያዎች የእሁድ ገበያዎች አሉ ማለት ነው። በእነዚህ የእሁድ ገበያዎች ላይ ዋናው እነዚህን ገበያዎች ማስፋት ያስፈለገበት ትልቁ ምክንያት ህብረተሰባችን ከእንግልትና በርካታ የጉልበት፣ የገንዘብና የጊዜ ወጪ እንዳይዳረግና በአቅራቢያው ተደራሽ እንዲሆኑ በማሰብ ነው። ስለዚህ በእነዚህ እሁድ ገበያዎች ላይ ያለው አጠቃላይ የግብይት እንቅስቃሴ በግብረ ኃይል የሚመራ ነው።
መልካም። ግን ደህንነቱ ላይ ያነሳሁት እኔ ለምሳሌ ያየሁት የተመለከትኩት የ Sunday market ኦች ዙሪያ አካባቢ ሌሎች አትራፊዎች ከስር ወዲያው ተቀብለው የሚሰሩ ሰዎች አሉ። ምናልባት ሸማቾች ሲገቡ ከነሱ ገዝተው ከሄዱ ከሸማቾች ወይም ደግሞ ከ Sunday market የገዛን መስሏቸው ነገር ግን ዋጋ ጭማሪ አውጥተዋል ማለት ነው። እና እሱም በምን መንገድ ነው የምትቆጣጠሩት ለማለት ነው።
በጣም ጥሩ። በዚህ መንገድ ከሆነ ጥያቄው በቅድሚያ በእሁድ ገበያዎች ላይ የሚገቡ ማናቸውም በዚያ ስራ ላይ የተሰማሩ አቅራቢዎች የግዴታ ውል ከቢሮአችን ጋር ፈጽመው ነው ወደ ስራ የሚገቡት። የግዴታ ውሉ ደግሞ አንዱ በቀጥታ እሁድ ገበያ ለታለመለት ዓላማ ወይም ደግሞ ገበያውን ከማረጋጋትና የሕዝቡን ጥቅም ከማስከበር አኳያ ሚና እንዲኖረው ስለሆነ እያንዳንዱ በዚያ እሁድ ገበያ ላይ የሚሰማራ ማንኛውም አርሶ አደር፣ ቅድም እንዳልኩት አርሶ አደሮች፣ ጅምላ አከፋፋዮችና ሌሎችም በቅድሚያ ወደ ገበያው ቦታ ከመቀበላቸው በፊት የገበያ ትስስር ሲፈጠር የግዴታ ውል ይገባሉ። ያመጡትን ምርት በቀጥታ በመንግስት በሚያወርደው የዋጋ ተመን መሰረት ለህብረተሰቡ ሊያከፋፍሉ የስምምነት ውል ገብተን ነው ወደ ስራ የሚገቡትና አይታችሁ እንደሆነ በእያንዳንዱ እሁድ ገበያ ላይ በተፈጠሩ ገበያዎች ዋጋ ዝርዝር እና የጥቆማ ስልኮችን ፊት ለፊት በድንኳኖቻቸው ላይ ለጥፈናል። ይሄ የሆነበት ምክንያት በእኛና በንግድ ስራው ላይ ከተሰማራው የህብረተሰብ ክፍል ጋር ስምምነት ስላለ ነው። ስለዚህ ያ የጥቆማ ስልክ የሆነበት ዋና ምክንያት የመንግስት አካሉ በቅንጅት የሚቆጣጠረው እንደተጠበቀ ሆኖ ሸማቹ ህብረተሰብም የተለጠፈውን ዋጋ አይቶ እንዲገዛ ሁኔታዎችን ለማመቻቸት ነው። ከዚህ ያለፈ ደግሞ በህገ ወጥ መንገድ ከተለጠፈው ዋጋ በላይ ለመሸጥ የሚፈልግ ይጠፋል ማለት አይቻልም።
እዛ ውስጡ ነው።
በዚያን ወቅት ከመንግስት ጎን ሆኖ ሸማቹ ራሱ ህብረተሰቡ ለአቅራቢያው ለሚገኘው አካል በስልክ ቁጥሩ አማካኝነት ጥቆማ እያደረገ አብሮ ትግል ማድረግ ያስፈልጋል ማለት ነው። እስካሁን ባለን እንቅስቃሴ ቀደም ሲል ወደ መጀመሪያው አካባቢ እሁድ ገበያ ሲጀመር አካባቢ ችግሩ በጣም የከፋ ነበር። እንደተባለው ቁጥጥሩ በላላበት ሰዓት ላይና ባለሙያዎች፣ ተቆጣጣሪዎች በአካባቢው በማይኖሩ ሰዓት ዋጋውን እየጨመሩ የመሸጥ አዝማሚያ ቀደም ሲል ነበር። አሁን ግን ከጊዜ ወደ ጊዜ በጣም እየቀነሰ መጥቶ ራሱ ነጋዴውም ጭምር ጉዳዩ ላይ መተማመን ላይ ደርሰን ከዋጋው በላይ ላይጨምር ጥረት እየተደረገ ነው። ነገር ግን አልፎ አልፎ የሚገኝ ከሆነ ግን ጥቆማውን አጠናክረን እርምጃ እየወሰድን የምናስተካክል ይሆናል ማለት ነው።
መልካም። ሌሎች ነጥቦችን ዘጌት ብለን ደግሞ እናነሳለን። ክቡራን ተመልካቾቻችን አሁንም ቆይታችን እንደቀጠለ ነው። ከአፍታ በኋላ ከሲዳማ ክልል ንግድና ገበያ ልማት ቢሮ የሸማቾች ጥበቃና ዳይሬክተር አቶ ታደሰ ቻቻሞ እንዲሁም ደግሞ የአማራ ክልል ንግድና ገበያ ልማት ቢሮ የግብይት ዘርፍ ምክትል ቢሮ ኃላፊ አቶ ብዙአየሁ ግዛቸው ሁሉም ከያሉበት እንግዲህ ቆየት ብለን ካፍታ በኋላ ስንመለስ እነሱ ጋር ቆይታ የምናደርግ ነው የሚሆን። ክቡራን ተመልካቾቻችን ቀደም ብለን ባስተዋወቅኳቸው ቁጥሮች እየደወላችሁ እናንተም አካባቢያችን ላይ ያለው የግብይት ሁኔታ ምን እንደሚመስል ጥቆማም ልታደርሱን ትችላላችሁ። ምላሽ የምሰጥባቸው አቶ መከታ ምላሽ ይሰጣሉ። የክልሎችም እንደዛሁ የምናነሳቸው ጥያቄዎች ይኖራሉ። አብራችሁን ቆዩ። መልእክቶች ተከታትለን ዳግም እንገናኛለን።
ኋላ ቀርነትን በመጠየፍ ራሳችንን እናክብር። ባለፉት ጥቂት ዓመታት ትኩረት ከተሰጠባቸው ነገሮች አንዱ ጽዱና አረንጓዴ ከባቢ መፍጠር ነው። ክብር ያለው የንጽህና ባህል መፍጠር ይኖርብናል። ክብር ያለው የንጽህና ባህል ማለት በተገቢው ቦታ ክብርን ጠብቆ መጸዳዳት ማለት ነው። ለዚያ ደግሞ ሁለት ነገሮች ያስፈልጋሉ። ስርዓት ማበጀትና የመጸዳጃ ቦታ መገንባት። ስርዓቱን በተመለከተ በማስተማርና ሕግ በማስከበር ልናመጣው ልናሳድገው እንችላለን። ቦታውን ደግሞ መገንባት ይጠበቅብናል። የግንባታውም ተግባር ዛሬ መጀመር አለበት። የምንጀምረው ይህ ንቅናቄ የመጸዳጃ ቤቶችን ተደራሽ ማድረግና ክብርን ጠብቆ የመጸዳዳት ባህልን ማዳበር ነው። እንደከዚህ ቀደሙ ሁሉ በመልካም ተግባር ላይ የምትሳተፉ ኢትዮጵያውያን ወገኖች ከተማችንን ጽዱ፣ አረንጓዴና ውብ ለማድረግ ከጎናችን እንደምትቆሙ ሙሉ እምነት አለኝ። ይህ ንቅናቄ የስራ ዕድል ይፈጥራል፣ ጤናችንን እንድንጠብቅ በእጅጉ ያግዛል፣ የኑሮ ዘያችንን ያዘምናል። በከተማችን በርከት ያሉ የመጸዳጃ ቤቶች ለመገንባት ባለን መሻት የዚህ ዓላማና ሀሳብ ተጋሪ የሆናችሁ ኢትዮጵያውያን ግለሰቦች በገንዘብ አሊያም መጸዳጃ ቤቶችን በመገንባት ከጎናችን እንድትሆኑ እየጠየቅኩ በተባበረ ክንድ ከተማችንን እናስውብ፣ እናጽዳ፣ የኑሮ ዘያችንን እንቀይር፣ ስልጣኔን ለልጆቻችን እናውርስ።
ክቡራን ተመልካቾቻችን አሁንም ቀጥናል። አዲስ ገበያችን እንደቀጠለ ነው። በያላችሁበት ናችሁ አብራችሁ እንድትቆዩ አሁንም በአክብሮት ጋብዛለሁ። ቀደም ብዬ ያስተዋወቅኩት መግቢያ ላይ በተለይ የንግድና ቀጠናዊ ትስስር ሚኒስቴር የሕዝብ ግንኙነት ዳይሬክተር ወይዘሪት በላይነሽ ረጋሳ ቆየት ብለው ይቀላቀሉናል ብለን ነበር። ተቀላቅላለች። አንቱታ ልተው መሰለኝ አይደል?
ይቻላል።
እሺ፣ እንኳን ደህና መጣሽ።
አመሰግናለሁ።
መልካም ውይይታችን እንቀጥላለን። በማስቀደም ግን ከሁሉም በፊት ወደ ባህር ዳር ስቱዲዮአችን ነው የምናመራው የሚሆነው። አቶ ብዙ አለም ግዛቸው የአማራ ክልል ንግድና ገበያ ልማት ቢሮ የግብይት ዘርፍ ምክትል ቢሮ ኃላፊ በቀጥታ መስመራችን ላይ ነው የሚገኘው። አቶ ብዙ አለም እንደምን አለ? ባህር ዳርና አካባቢዋ እንዴት ነች? በተለይ ደግሞ የግብይት እንቅስቃሴው ምን ይመስላል? አማራጭ ገበያዎችም በተለያዩ የክልል ከተሞችም እዚሁ አዲስ አበባም ያለውን ነገር ቀደም ብለን ያነሳን ነበርና እናንተ ጋር ያለው ምን ይመስላል?
አመሰግናለሁ። እንግዲህ ባህር ዳር ሰላም ናት። በአጠቃላይ በክልላችን ያለውን የገበያ የግብይት እንቅስቃሴ በተመለከተ መረጃዎችን ለመስጠት ሞክራለሁ። ያው ሁላችሁም እንደምታውቁት በአጠቃላይ የምንገኝበት ወቅት ከዚህ የአቅርቦትና የፍላጎት አለመመጣጠን በገበያው ውስጥ በሚፈጠሩ አሻጥሮችና በወቅታዊ ችግሩ ምክንያት በክልላችን የኑሮ ውድነት ተፈጥሯል። ይሄንን ችግር አጠቃላይ በዚህ ደረጃ በመፈጠሩ በተለይ በተለይ ከዚህ ከዝቅተኛ ገቢ ያላቸው የህብረተሰብ ክፍሎችን ኑሮ አዳጋች እንዳደረገው ይታወቃል። ችግሩን በመሰረታዊነት ከበዓልም ጋር አያይዞ ለመፍታት ቢሮአችን ንግድና ገበያ ልማት ቢሮ ኢኒሼቲቮችን ቀርጾ ከባለድርሻ አካላት ጋር በቅንጅት እየሰራ ያለበት ሁኔታ ነው ያለው። እንደ ተቋም ደግሞ በመደበኛነት ከዚህ ከምርት ትስስር ጋር፣ ከብድር ማመቻቸት ጋር፣ በአጠቃላይ ከገበያ የገበያ ማዕከላት ቦታዎችን ከማስፋት ለማህበረሰቡ የግብይት አማራጮችን ተደራሽ ከማድረግ በተጨማሪ የበዓል ገበያውን በእቅድ በመምራት የምንሰራቸው ስራ ዋጋን ከማረጋጋት አንጻር ትልቅ ድርሻ ይኖራቸዋል። ስለዚህ ከዚህ አንጻር እኛ የሰራነው ነገር ምንድነው? የመጀመሪያ ያደረግነው የማስገንዘብ ስራ ነው የሰራን። ማስገንዘብ ሲባል ምንድነው? በየደረጃ ያለውን የመንግስት መዋቅር በተለይ ከዚህ ከግብይት ጋር ከምርት ትስስር ጋር ድርሻ ያላቸውን ባለሀብቶችን፣ ጅምለኞችን፣ የአምራች ኢንዱስትሪውን፣ አምራች ኢንተርፕራይዞችን፣ ዩኒየኖችንና ሸማች ህብረት ስራ ማህበራት ጋር በአራት ክላስተር ከ4000 በላይ የንግድ ማህበረሰብ በበዓል ወቅት የሚኖራቸውን የምርት አቅርቦት እና የገበያ የማረጋጋት ድርሻ ላይ መግባባት ተፈጥሯል። ሌላኛው ከዚህ ጋር በተያያዘ ማንሳት የምፈልገው ነገር ከዚህ የኑሮ ውድነትን ከማባባስና የበዓል ገበያውንም እንዲጨምር ከማድረግ አኳያ ትልቅ ድርሻ ያላቸው የህገወጥነት ተግባራትን ከመከላከል አንጻር ከባለድርሻ አካላት ጋር ቅድም ከዘረዘርኳቸው የግብይት ተዋንያን ጋር መግባባት ላይ ተደርሷል። ያው ሁላችንም እንደምናውቀው ለኑሮ ውድነትም አባባሽ ምክንያት ከሆኑ ተጠቃሽ ምክንያቶች የመጀመሪያው የኑሮ ውድነት ማን ነው ሶሪ የህገወጥ ተግባር መበራከት ነው።
ስለዚህ ይሄንን ማህበረሰብ አቀፍ በሆነ መንገድ ከዚህ ከምርት ዝውውር ጋር ይሄን የሚገድቡ ፍላጎቶችን፣ የምርት ክዘናን፣ ያልተገባ የዋጋ ጭማሬን፣ ያለ ንግድ ፍቃድ የመነገድን እንዲሁም ሌሎችን በመከላከል በኩል ህብረተሰቡ የራሱ ድርሻ ኖሮት ይሄንን ያለፈ ይሄንን ችግር የፈታ የምርት ትስስር እንዲደረግ አቅርቦት በዛው ልክ በበቂ ሁኔታ በየገበያ ማዕከላት እንዲቀርብ የማድረግ ስራ ነው እየሰራን ያለ ነው። ሌላኛው ለሸማቹና ለአምራቹ በቀጥታ የሚገናኙባቸው የገበያ ሁኔታዎችን የማመቻቸት ነው። ከዚህ አንጻር ቋሚ ወይም እነዚህ አንደኛ ደረጃ ገበያዎች የምንላቸው አሉ። ከነዚህ በተጨማሪ የእሁድ ገበያዎች አሉ። በዓልን ምክንያት በማድረግ ደግሞ ተጨማሪ ወደ 81 የሚሆኑ ጊዜያዊ ገበያዎችን ድንኳን ሳይቀር እነዚህን በየአካባቢው የማዘጋጀትና ሸማቹ በተመጣጣኝ ዋጋ መግዛት በሚችለው አቅም ልክ ምርቶቹን እንዲያገኝ የግብይት አማራጮችን የመስፋት ስራ እየሰራን ነው የምንገኘው። ሁለተኛው ማመቻቸት ነው። ለበዓል ገበያው መሳለጥ እና ጤናማ መሆን አጠቃላይ ከግብይት ጋር ያሉ ጉዳዮችን የማመቻቸት ስራ እየሰራን ነው የምንገኘው። ይህ ሲባል ቅድም መግቢያ ላይ ለመግለጽ እንደሞከርኩት በክልላችን 3232 አንደኛ ደረጃ ገበያዎች አሉ። 93 የእሁድ ገበያዎች አሉ። ሌላ 588 የቁም ከብት መገበያያ ቦታዎች አሉ። 81 ደግሞ በጊዜያዊነት አሁን ለበዓል ተብለው የተፈጠሩ ገበያዎች አሉ። በእነዚህ ገበያዎች በቂ የሆነ የምርት ትስስር ተፈጥሮ ምርት እንዲቀርብ እና ሸማቹ በበቂ ሁኔታ የሚፈልገው ምርት የሚያገኝበትን እድል የማመቻቸት ስራ እየሰራ ነው ያለው። ሁለተኛው እንግዲህ ሸማቹ ለመሸመት ወይም ለመግዛት ገበያ ሲወጣ በእነዚህ የገበያ ቦታዎች ደግሞ በቂ ምርት መቅረብ መቻል አለበት። ይሄን ምርት ከማቅረብ አንጻር ደግሞ ባለድርሻ አካላት አሉ፣ የገበያ ተዋናዮች። የመጀመሪያው ዩኒየኖች አሉ፣ ሸማች ህብረት ስራ ማህበራት አሉ። በተለይ በተለይ ለነዚህ አካላት በራሳቸው ያላቸውን ወደ 410 ሚሊዮን ብር አካባቢ፣ ከዚህ በተጨማሪ ደግሞ ከተለያዩ የፋይናንስ አማራጮች መዋቅሮች በየደረጃው ያለው መዋቅር የብድር ማመቻቸት ስራ እየተሰራ ወደ 545 ሚሊዮን ብር ብድር እንዲያገኙ ተደርጎ በጥቅሉ ወደ 950 ሚሊዮን ብር ምርት በማቅረብ ሂደት ውስጥ በዚህ በበዓል ገበያ የማመቻቸት ስራ ተሰርቷል ማለት ነው። ከዛ ባለፈ እንግዲህ የአጠቃላይ ሁኔታዎችን እየተከታተሉ ችግሮችን እያረሙ እየፈታ እዛው እዛው ችግር ሲያጋጥም እዛው በአካል እየፈታ የበዓል ገበያው የተሳለጠና ጤናማ እንዲሆን ከክልላችን ወደ ተለያዩ በተለይ የሪጂኦፖሊታን ከተሞች ላይ ደጋፊ ቡድን በአራት ክላስተሮች ተልኮ እሱን ስራ እየሰራ ያለበት ሁኔታ ነው ያለው። ከዛ ባለፈ ማስወገድ ነው። ማስወገድ ቅድም በተወሰነ ለመግለጽ ሞክሬያለሁ። የዋጋ መጨመርና የኑሮ ውድነት መባባስ ምክንያት የሆኑትን የህገወጥ ተግባራትን እነዚህን ነገሮች በቃ በበዓል ጊዜ ሙሉ በሙሉ ማስቆም በምንችልበት ደረጃ ላይ መገኘት መቻል አለበት በሚል ኢኒሴሽኑን ወስደን ስራዎች እየተሰሩ ነው ያሉ። በዚህ ምክንያት በተሰራው ስራም ውጤቶች ተመዝግበዋል። ለአብነትም ያክል ለበዓል ስራ በቅድመ ዝግጅት ደረጃ የላክነው ቡድን መስራት ሲጀምር በተደረገ የመካዘን ፍተሻ ወደ 52,100 ኩንታል ምርት ተከዝኖ ነው በህገወጥ መንገድ የተገኘ ማለት ነው በከተሞች። ስለዚህ ይሄ ለበዓል በበዓሉ ወቅት ለማህበረሰቡ በተመጣጣኝ ዋጋ እንዲቀርብ የተደረገበት ሁኔታ ነው ያለው። ሌላው ከእንስሳት ግብይት ጋር በተያያዘ ወደ 193 ህገወጥ የቁም እንስሳት አዟዟሪዎችን ከባሉ ጋር በተያያዘ እነሱን የመያዝና ወደ 1215 የሚሆኑ የቁም እንስሳቶችን ከህገወጥነት መታደግ የተቻለበት ሁኔታ ነው ያለ። በሰዎቹ ላይ እርምጃ ለመውሰድ ተሞክሯል። በተመሳሳይ ልክ የዚህ ከኢንዱስትሪ ምርቶች ጋር በተያያዘ የመጠቀሚያ ጊዜያቸው ያለፉ በጠጣርም በፈሳሽም ግን ደግሞ ለዚህ በዓል ለገበያ ይቀርቡ የነበሩ ወደ 62 ኩንታል በጠጣርና 73,000 ሊትር አካባቢ ደግሞ በፈሳሽ ከገበያው እንዲወገዱ የተደረገበት ሁኔታ ነው ያለው። በዛው በተደረገው ክትትል ወደ 16,780 የሚሆኑ አካላት ያለ ንግድ ፍቃድ ሲነግዱ ተገኝተው ከነዚህ ውስጥ ወደ 11,507ቱን ወደ ንግድ መረቡ የማስገባት፣ 7351 ድርጅቶችን ደግሞ የማሸግ፣ 1814 የሚያክሉትን ደግሞ ከስራ የማገድ ስራዎች እየተሰሩ ነው ያለው። ይሄን አሁንም አጠናክረን የምንቀጥል ይሆናል። ይሄንን አልፈን እንግዲህ ነው ምርት ወደ ማቅረብ የምንሄደው ማለት ነው። ቀጥሎ የሚመጣው ምርት የማቅረብ ሁኔታ ነው። ቅድም ለማንሳት እንደሞከርኩት በአጠቃላይ በክልላችን ባሉ የገበያ ተዋንያኖች፣ በአምራቾች፣ በጅምለኞች፣ በዩኒየኖች፣ በሸማች ህብረት ስራ ማህበራት፣ በአምራች ኢንዱስትሪዎች፣ በመንግስት የልማት ድርጅቶች፣ በባለ ሀብቶችና በአጠቃላይ በመንግስት ተሳትፎ ለበዓሉ አስፈላጊ የሆኑ የግብርናና የኢንዱስትሪ ምርቶችን በበቂ ሁኔታ ለማቅረብ ስራዎች እየተሰሩ ነው ያሉ። እስካሁን የበዓል ገበያውን
ቆየት ብለን ደግሞ ወደ ዝርዝር ሀሳቦችና በተለይ ደግሞ የገበያ አማራጮች የት የት ቢሄዱ የሚሉትን ሀሳቦች እናነሳለን። ይጠብቁኝ። ወደ ስቱዲዮ ልመለስ። በላይነሽ ዘጌት ብላ ነው የተቀላቀለችን፣ ምንም አላሳተፍናትም። ወደ ባህር ዳር ስቱዲዮ አስቀደምኩኝና የንግድና ቀጠናዊ ትስስር ሚኒስቴር ምናልባት የግብይት ወቅት ነው፣ የተቀናጀ ስራ ስለሚፈልግ ነው እንጂ በተለይ የማመቻቸት ወይም ደግሞ ስርዓቱን የመዘርጋት ሚና እንዳለው ነው የማስበውና በዚህ የበዓል ግብይት ውስጥ ምንድን ነው የእናንተ ሚና? በተለይ የድጎማ የሚያስፈልጋቸው ምርቶች ሊኖሩ ይችላሉ፣ የፍጆታ ምርቶችን የተመለከተ የእናንተን ሚና አጠር አድርገን እናንሳው።
እሺ፣ አመሰግናለሁኝ። ያው እንግዲህ የንግድና ቀጠናዊ ትስስር ሚኒስቴር በዓላት ወቅቶች ሲመጡ ይበልጡም ማለት ነው ከሌላው ጊዜ በተለየ ህብረተሰቡ የሚጠቀማቸው ፍጆታ እቃዎች ይበልጥም ደግሞ እነዚህ መሰረታዊ ሸቀጦች አቅርቦት ሰፊ መሆን መቻል አለባቸው። ምክንያቱም ስለሚጨምሩ በዓልን ምክንያት በማድረግ ፍጆታዎች ስለሚጨምሩ ማለት ነው። ከዚህ ጋር ተያይዞ እንግዲህ ቀደም ሲልም እንደሰማናቸው ከክልሎች ጋር እንደዚሁም ደግሞ ከአዲስ አበባ ንግድ ቢሮ ጋር በመሆን የማስተባበር ስራዎችን ነው በዋናነት የሚሰራው ማለት ነው። በአሁን ደረጃ ወደ 970 የሚደርሱ የቅዳሜና እሁድ ገበያዎች አሉ በክልሎች ላይ ጨምሮ ማለት ነው። በሀገር አቀፍ ደረጃ እንግዲህ እነዚህ በዋናነት የቅዳሜና እሁድ ገበያ ላይ በዓልን ምክንያትን በማድረግ ማለት ነው ሙሉ ሳምንቱን በዓልን ጨምሮ ማለት ነው የሚሰሩበት አግባብ ነው ያለው ለህብረተሰቡ የኢንዱስትሪም ሆነ የግብርና ምርቶችን በማቅረብ ረገድ ማለት ነው። ባለፉት 2 ሳምንታትም እኛ የመስክ ምልከታዎችን ያደረግንበት ጊዜ ነበርና ከዚህ ጋር ተያይዞ በአብዛኛው ክልሎች የሚሰሯቸው ስራዎች ከሪፖርት ባለፈ የተግባር ስራቸውስ ምን ይመስላል የሚለውን ያለውን መሬት ላይ ያለውን እንቅስቃሴ የተመለከትንበት ነውና እነዚህ ክልሎች በአጠቃላይ የኑሮ ጫናውን ህብረተሰቡ ላይ ያለውን የኑሮ ጫና ለመቀነስ በእነዚህ ቅዳሜና እሁድ ገበያዎች በሌማት ትሩፋት ሰፋፊ ስራዎችን እየሰሩ ነው የሚገኙት። እነዚህ ደግሞ ይበልጥም ህብረተሰቡ በአቅራቢያው ቅዳሜና እሁድ ገበያ በአቅራቢያው ህብረተሰቡ እነዚህ ምርቶች በአቅራቢያው እንዲያገኝና ከሌላው ገበያ በተለየ ደግሞ ቅናሽ ኖሮት ፍጆታዎችን መጠቀም እንዲችል ጥሩ እድልን የከፈቱበትና ጥሩ ተሞክሮ የሚያየንባቸው ናቸው። ክልሎች ላይ እየተስፋፋና እያደገ የመጣበት ሁኔታ ነው ያለው። እስከ አመቱ መጨረሻ እንግዲህ 1000 እንደርሳለን። አሁን 970 ላይ ነንና ጥሩ እንቅስቃሴ የታየበት ነው የዚህ የቅዳሜና እሁድ ገበያ። ሌላው እነዚህ መሰረታዊ ሸቀጦች ይበልጥም ደግሞ መንግስት የሚያቀርባቸውና እንዲሁም ደግሞ ከፍራንኮ የሚቀርቡ አሉ። ይበልጥም አሁን ከዘይት ጋር በተያያዘ ባለፉት 9 ወራት 423 ሚሊዮን ሊትር ዘይት በመንግስት ቀርቧል። እንደዚሁም ደግሞ በፍራንኮ 474.4 ሚሊዮን ሊትር ዘይት ባለፉት 9 ወራት መቅረብ ችሏል ማለት ነው። ሌላው ስኳር ነው። ከስኳር ጋርም በተያያዘ እንግዲህ ወደ 558,468 ኩንታል በመንግስት እንደዚሁም በፍራንኮ ደግሞ ወደ 3.6 ሚሊዮን ኩንታል መቅረብ ችሏል ማለት ነው። እነዚህ እንግዲህ ያው ከድጎማ ጋር በተያያዘ በህብረተሰቡ በሸማች ማህበራት እነዚህን በተመጣጣኝ ዋጋ እንዲያገኙ የሚደረግበት አንዱ መንገድ ነው ማለት ነው። ሌላው ደግሞ እነዚህ የሌማት ትሩፋቶች ደግሞ ይበልጥ የሚያየናቸው በእነዚህ በመስክ ምልከታዎች ጊዜ እንቁላል፣ ዶሮ የመሳሰሉ ለበዓል ፍጆታ በህብረተሰቡ የሚጠቀማቸውን በማቅረብ ረገድም እነዚህ ከፍተኛ ሚናቸውን እየተወጡ ነው የሚገኙት ማለት ነው። የገበያ ሰንሰለቶችንም ስንመለከት ያው ብዙ ጊዜ የሚነሱት እነዚህ አይነት ነገሮች ናቸው። አብዛኞቹ ሸማቾች ዩኒየኖች ከአቅም ውስንነት ውጪ ሄደው ቀጥታ አምራቹ ጋር ወይም ገበሬው ጋር የምንለውን ማለት ነው ሄዶ የማቅረብ ምርትን የማቅረብ ስራዎችን ይሰራሉ። ያው የፋይናንስ የዚህ ከብድር ጋር በተያያዘ የአቅማቸውን ማሳደግና ማጎልበት ይገባል። እነዚህን ይበልጥ ባሳደግን ቁጥር አሁን ገበያ ላይ የምናያቸውን ችግሮች መቅረፍና ይበልጥም አጠናክሮ ለመሄድ የእነሱን አቅም መገንባት ያስፈልጋል። ይበልጥም ደግሞ በተጨማሪ ምርታችንን ማሳደግ ነው። ምርታማነት ባሳደግን ቁጥር እነዚህ ገበያ ላይ የምናያቸውን እጥረቶች ወይም ደግሞ ደላሎች ይገቡበታል የምንላቸውን ነገሮች ማስቀረት የምንችልባቸው መንገዶች አሉ ማለት ነው። አሁን ላይ ይህንን ነገሮች ነው እያስተባበርን የምንገኘው።
መልካም። ቀደም ብለን ደግሞ ወደ አነሳነው ወደ አቶ መከታ ሀሳብ እንሂድ። ቅድም ብዙ አማራጮች አሉ፣ በላይነሽም እንዳነሳቸው በተለይ ከተማ ውስጥ በተለይ አዲስ አበባ ብዙ ፍላጎትም ስላለ፣ ነገር ግን ሰው አማራጭ ብቻ ማግኘቱ በቂ አይደለም። አማራጮች ምን ምን አሉ ብቻ ሳይሆን ደግሞ የዋጋ ልዩነት አላቸው። ግን የዋጋ ልዩነታቸው ከጥራት ጋር የተገናኘ ነው ወይ? ለምሳሌ እዚህ ጋር የሽንኩርት ዋጋ እዚህ ጋር 50 ብር፣ እዚህ ጋር 35 ብር ቢሆን ለምሳሌ ነው ያልኩት፣ የገበያ ዋጋ አይደለም ያነሳሁት። ጥራት ያለውን ነገር በ50 ብር ነው መውሰድ የሚሻለው፣ ጥራት የሌለውን ነገር በ35 ብር የሚል መከራከሪያ ሀሳብ ይነሳልና አማራጩን ማቅረብ ጥሩ ነው፣ ግን የዋጋውስና ጥራቱ እንዴት ነው የምታገናኙት?
እንደተባለው ጥራት የሌለው ምርት የሚቀርብ ከሆነ የሕዝቡ ተጠቃሚነት በከፍተኛ ሁኔታ ያው ይወርዳል፣ ግልጽ ነው። ስለዚህ በቅድሚያ የሚቀርቡ ምርቶች ሁሉ ጥራታቸው እየተረጋገጠ፣ ቅድም ለመግለጽ እንደሞከርኩት እስከ ወረዳ ድረስ ያለው መዋቅር የንግድም ሌሎች ተቋማትም በቅንጅት የሚሰሩት አንዱ ተግባር የሚቀርቡ ምርቶች በተገቢው መንገድ ጥራታቸውን የጠበቁና በሰው ጤና ላይ ጉዳት የማያስከትሉ መሆኑ እየተረጋገጠ ለህብረተሰቡ እንዲቀርብ ማድረግ ነው። ከዚህ አንጻር የተጠናከረ ቁጥጥር አለ የሚለው እንደተጠበቀ ሆኖ ከክልሎች ቀጥታ ራሳቸው አምራቾች ቅድም ለመግለጽ እንደሞከርኩት በመሀል ያለውን የአቅርቦት ሰንሰለት አሳጥረን አምራቾቹ ራሱ አርሶ አደሮች ሊሆኑ ይችላሉ፣ or በግብርና ስራ ላይ የተሰማሩ ኢንቨስተሮች ሊሆኑ ይችላሉ፣ አከፋፋይ ጅምላ አከፋፋዮች ሊሆኑ ይችላሉ። በቀጥታ አርሶ አደሩ ካመረተበት ማሳ ላይ ትኩስ ምርት ይዘው ነው በዚህ በእሁድ ገበያ የሚቀርቡት። ያ ማለት እንደውም ያው መደበኛ ንግድ ስርዓት ውስጥ ያለው ምርት በእሁድ ገበያም የሚቀርበው ምርት ያው በሀገራችን ከሚመረቱ አርሶ አደሮች ነው የሚመጣው። ስለዚህ በቀጥታ አርሶ አደሮችን ምርታቸውን ከማሳ ላይ ይዘው መጋበዝና ገበያው ላይ እንዲገኙ ማድረግ የበለጠ ጥራቱን ያስጠብቃል እንጂ ጥራቱ እንዲጎል አያደርግም። ምክንያቱም ትኩስ ምግብ ወዲያውኑ የተመረተ ተጓጉዞ ያለምንም የደላላ ጣልቃ ገብነት ራሳቸው ይዘው መጥተው ገበያው ላይ እንዲሸጡ እድል ማመቻቸት ማለት በራሱ ጥራት ያለውና ትኩስ የአትክልትና ፍራፍሬ ምርቶች ለህብረተሰቡ እንዲቀርቡ በማድረግ ረገድ ትልቅ ሚና ነው ያለው። አንድ ሁለተኛ፣ በዚህ ውስጥም ሆነን ደግሞ ቁጥጥሩን የበለጠ አጠናክረን በእያንዳንዱ ሰብል ላይ of course ንግድ ቢሮ የምንበለው ሌላ አካባቢ ከግብርና ሙያ ጋር ቀጥታ ልምዱም profession ኑም ያላቸው ባለሙያዎች እስከታች ተሰማርተዋል። ስለዚህ እያንዳንዱ የግብርና ምርት ጥራቱን በአግባቡ ስለመጠበቁ አረጋግጠው ህብረተሰቡ የሚሸምትበትን ሁኔታ የመከታተል ኃላፊነትም ጭምር ስላለ በሁለቱም መንገድ በቁጥጥር ብቻ ማዳን አይቻልም። ነገር ግን ደግሞ ምርቱ ቀጥታ ከማሳው ከአርሶ አደሩ እንዲመጣ ማድረጋችን በራሱ ጥራቱን ያስጠብቃል የሚል እምነት ነው ያለኝ።
መልካም። ለበላይነሽ 30 ሰከንድ ብቻ ሰጣለሁ። የመጨረሻ ሀሳብ ምናልባት ቀደም ብለን አንስተናል። የተሻለ የገበያ አማራጮች ካሉ እሱም ማመላከት ነው ለህብረተሰቡ ትልቁ የዚህ ፕሮግራም ዓላማና በጣም ባጭሩ የት የት ቦታ ቢሄዱ ለክልል ከተሞች፣ ለአዲስ አበባ የትም ቦታ ሄደው ጥሩ አቅርቦት ተመጣጣኝ ዋጋ የሚያገኙበትን ቦታ ለሴት ገበያ በጣም ቅርብ ነው ብዬ ነው። አጭር መልእክት።
ያው በአብዛኛው አዲስ አበባ ላይ ያለው በአዲስ አበባ ንግድ ቢሮዎች አብዛኞቹ የቅዳሜና እሁድ ገበያ ጨምሮ ባዛሮችም ተከፍተዋል ዋና ዋና ቦታዎች ላይ፣ የከተማችን ዋና ዋና የምንላቸው ቦታዎች፣ እንደዚሁም ደግሞ መግቢያና መውጫ ያሉ ቀጥታ አርሶ አደሩ አምጥቶ የሚያስረክባቸው የተገነቡ በአዲስ አበባ ከተማ አስተዳደር ትልልቅ የገበያ ማዕከላት አሉ። እነዚህም አማራጮች ናቸው። ስለዚህ በአራቱም አቅጣጫዎች ላይ በምንልበት ደረጃ አሉ እነዚህ ገበያዎች፣ እንደዚሁም ባዛሮች አሉ፣ ቅዳሜና እሁድ ገበያዎች አሉ። ክልሎችም ደግሞ እንደዚህ የነሱ ዋና ዋና የሚባሉ ቦታዎች ላይ እነዚህ አማራጮች አሉ። አብዛኞቹ ደግሞ ባዛር ላይ ናቸው ያሉት። አሁን ቀደም ሲል እንዳልኩ ምልከታ ላይ ስለነበርን ከበዓል ጋር ተያይዞ የባዛር ዝግጅቶች ላይ ስለነበሩ በእነዚህ ባዛር ዝግጅቶች ላይ ለበዓል የሚሆኑ ፍጆታዎችን ነው ይዘው የተገኙትና አብዛኞቹ እነዛ ላይ ማግኘት ይቻላል። እንቁላልን ብናይ አሁን እስከ 8 ብር ባለው ዋጋ ከገበሬው ከሌማት ትሩፋት ጋር ተያይዞ የተሰሩ ስራዎች እስከ 8 ብር እንቁላሎች እየቀረቡበት ያለበት ሁኔታ አለና በርካታ አማራጮች ያሉበት ሁኔታ
መልካም።
ካለን ሰዓት አንጻር ነው በጣም ባጭሩ ያልኩኝ። ነገር ግን ሳምንቱ ሙሉ የግብይት ጊዜ ነው፣ ግብይት የሚከናወንበት ጊዜ ነው። ስለዚህ እዚህ ጥያቄ ላይ ያልተመለሱ ምላሾች ደግሞ ተመልካቾች በዜናዎቻችን በተለያዩ ፕሮግራሞች ሽፋን እየሰጠን ምላሽ እንዲሰጣቸው እናደርጋለን። ይህ ዝግጅት በቂ አይደለም፣ ገና እስከ በዓሉ መዳረሻ የሚቀጥል ነው የሚሆነው። እዚህ ድረስ መጣችሁ የንግድና ቀጠናዊ ትስስር ሚኒስቴር የሕዝብ ግንኙነት ዳይሬክተር ወይዘሪት በላይነሽ ረጋሳ እንዲሁም የአዲስ አበባ ከተማ አስተዳደር ንግድና ግብይት ማስፋፊያ ዳይሬክተር መከታ አዳፍሬ እንዲሁም ደግሞ ክልል ስቱዲዮች ላይ በቀጥታ እየተገኙ ሰፊ ማብራሪያ ለሰጡን ሁሉ ከልብ አመሰግናለሁ። አቶ ብዙ አለም ቀጥታ ጠብቀኝ ብዬ ነው እየተመለስኩት የነበር፣ ካለን ሰዓት አንጻር ግን መመለስ አልቻልኩም። በጣም ይቅርታ ጠይቃለሁ። ክቡራን ተመልካቾቻችን ሳምንታዊ የአዲስ ገበያ ዝግጅታችን ይህንን ይመስል ነበር። የፕሮግራሙ አዘጋጅ አብርሃም ታደሰ ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ ሳደርግ እጅግ ደስ እያለኝ ነበር። ሳምንት በተለየ ርዕሰ ጉዳይ ጠብቃችኋለሁ። በያላችሁበት ጤና ይስጥልን።
ኋላ ቀርነትን።